So Teen Wolf movie ውን አየሁት። እናም ብዙ ችግር አለኝ ከፊልሙ ጋር። የ Teen Wolf fan እንደመሆኔ መጠን የ Teen Wolf ፊልም ይወጣል ሲባል በጣም ነበር የተደሰትኩት። ምክንያቱም show ውን በጣም ወደው ነበር፣ character ኦቹን ወዳቸው ነበር። በተጨማሪም show አላለቀም ነበር። በ2017 low rating አግኝቷል ተብሎ show cancel ተደርጎ ነበር። Low rating ማለት ከ10ሩ የሆነ 9 ከ10፣ 8 ከ10፣ 7 ከ10 ምናምን ተብሎ የሚሰጠው ማለት ነው። Teen Wolf በጣም ዝቅተኛ ከማምታቱ የተነሳ ፕሮዲውሰሮቹ በቃ መቀጠል የለብንም ምናምን ብሎ cancel አድርጎት ነበር። So normal ሰው እንደሚያስበው አየር ላይ የጣሉትን ታሪክ ይቀጥሉታል ብዬ ነበር። ምክንያቱም ታሪኩ አላለቅም፣ ገና season 7ን እያሰበው እያለ ነው cancel የተደረገው። ይህ ደግሞ አላ Teen Wolf ን ለሚወዱት viewer ኦች በጣም ልብ ሰባሪ ነበር። ምክንያቱም አሪፍ መጨረሻ ይሰጡናል ብዬ ነበር ያሰብኩት። አሪፍ እንኳን ቢሆን የሆነ የ show መዝጊያ መደምደሚያ ይሰጡናል ብዬ ነበር። እና አሁን ፊልሙ ሲለቀቅ መደምደሚያውን መዝጊያችንን እናገኛለና እንግዲያውስ አይደለም። ጎበዝ ጎበዝ እኮ ነህ አንተ። እንደ normal ፊልም ታሪኩን እንደመቀጠል ፊልሙ የሚጀምረው ከ15 ዓመት በኋላ ነው። ከ15 ዓመት በፊት ምን ተፈጠረ፣ እንዴት አመለጡ አናቅም። ደግሞ ይሄ ብቻ አይደለም ችግሬ፣ የ Teen Wolf የምንጊዜው ምርጡ character ስታይልስ ፊልሙ ላይ አይኖርም ተባለ። ይሄ ነው በመባል ምክንያት ዲለን ኦብራይን ለፊልሙ መመለስ አልፈለግም። በዛ ላይ እንዳነበብኳቸው ሪፖርቶች ከሆነ ይሄ ፊልም ምንም script ሳይኖረው ነው production የጀመረው። ማለትም ምን አይነት ታሪክ መናገር እንዳለባቸው ሳያውቁ ነው actor ኦችን፣ cinematographer ኦችን ምናምን መሰብሰብ የጀመሩት። ቀረጻ ከተጀመረ በኋላ ራሱ script ኡ አላለቀም ነበር። ይሄ ደግሞ ፊልሙን እንዴት እንደሚጎዳው ወደ ፊልሙ ስንሄድ እናየዋለን። ለመጀመሪያ ጊዜ ፊልሙን ያየሁት ከአንድ ዓመት ምናምን በፊት ነው እንደተለቀቀ ማለት። ካየሁትም በኋላ ምንም ነበር የተሰማኝ፣ ሀዘን አይደለ፣ ደስታ አይደለ፣ የሆነ ምንም ተሰምቷችሁ አያውቅም። ከዛም አሁን ከአንድ ዓመት በኋላ ማለት ነው ለምን ድጋሚ አላየውም ብዬ ድጋሚ አየሁት። እናም ህይወቴ ከባድ ስህተት። እያካበድኩ ሊመስላችሁ ይችላል፣ ግን ልክ ፊልሙን አይቼ እንደጨረስኩ አይኔን አውጥቼ ለአይነ ስውር ልጅ መስጠት ፈልጌ ነበር። ግን ያ አይነ ስውር ልጅ ይህንን ፊልም የሚያይበት ዓለም ውስጥ ይኖራል ብዬ። አይ ግን serious ስንሆን እዚህ ጋር ወደ ፊልሙ ከመግባታችን በፊት ስለ ፊልሙ ብዙ ነገር ስናገር እንደ hater እንድታዩኝ አልፈልግም። ምክንያቱም Teen Wolf እውነቱን ለመናገር በልቤ ትልቅ ቦታ ያለው show ነው እና ብዙ ነገር ባወራ በቃ ስሜት ነው guys ተረዱኝ። አይ ብዙ አወራን፣ አሁን ወደ ፊልሙ። አረ ገና 30 ሰከንድ ነው። ፊልሙ የሚጀምረው የሆነ የማይታወቅ ሰውዬ የሊያምና የሂካሪ ሬስቶራንት ውስጥ ገብቶ jar ስጡኝ ይላል። ከዛም ግን አሁን አንድ ሲሆን ከዛም ሂካሪ jar ኡን ይዛ ትወጣለች። ከትንሽ ልፊያም በኋላ፣ ልፊያ ራሱ አይደለም፣ ሊያም ዘሎ ሲመጣበት በሽጉጥ ነው የተኮሰበት። ለማንኛውም ሰውየው jar ኡን የራሱ ያደርገዋል ማለት ነው። Jar ኡ ውስጥ ምንድን ነው ያለው? ኒግትስኔ፣ ከ season 3 የመጣው ኒግትስኔ ማለት ነው። እናም ገና ከሆኑ በጣም ብዙ ችግር አለ። ኒግትስኔን ለማታውቁት የ season 3 B villain ሲሆን ምን እንደሚያደርግ ልንገራችሁና ችግሬ ላስረዳችሁ። ኒግትስኔ የ1000 ዓመት dark መንፈስ ሲሆን season 3 ን ካያችሁት ስታይልስን ተቆጣጥሮት የሁሉ ነገር እንዲያደርግ ያደረገው ማለት ነው። በተጨማሪም ጀለስ አይሞትም። ሰውየው መገደል አይችልም። ለዛ ነው የመንፈስ jar ውስጥ ምናምን የሚቀመጠው ማለት ነው። So አሁን ምን እንደሚያደርግ ነገርኳችኋ። እንዴት ሰው እንደሚቆጣጠር፣ እንዴት 1000 ዓመት እንደኖረ፣ እንዴት ከነጭራሹ እንደማይሞት ነገርኳችኋ። አሁን እንደምንም ብላችሁ ያን ሰውዬ አሸነፋችሁት። የት ነው የምታስቀምጡት? የሆነ ትልቅ ካዝና ውስጥ። ያ ደግሞ ትንሽ risk አለዋ። ወይም ደግሞ ማንም የማያገኝበት ምድረ በዳ ውስጥ መቅበር። ያ ደግሞ ትንሽ አላ ሳይንቲስቶች ምናምን ቢያገኙትስ? ወይም ደግሞ ሬስቶራንት ውስጥ ከቅመማ ቅመሞች አጠገብ ለምን ከሊያም ጋር እናስቀምጠው? አመሰግናለሁ በጣም። ኧረ አይገባም፣ አይገባም፣ አይገባም። አመሰግናለሁ። እስካት ጋር ስንሄድ እስካት ከከተማ ወጥቶ የእንስሳ ማዕከሉን ከፍቶ የእንስሳ ማሳደጊያ አይደለም፣ የእንስሳ ጉዲፈቻ፣ በቃ የእንስሳ ነገር ከፍቷል። ከዛም ከየቱ እንደሆነ በማይታወቅ መልኩ አርጀንት ይመጣል። የተፈጠረውን ፍትፍት ባለ አማርኛ ሳስረዳችሁ አርጀንትና ስካት አሊሰንን እያዩት ነበር፣ የሆነ ቅዠት በመሰለ መልኩ ማለት ነው። ከዛም እዚህ ጋር በደንብ አዳምጡኝና አርጀንት አሊሰን አልሞተችም አለ። የሆነ በሞትና ህይወት መካከል ነች አለ። እንዴት አወቀ አናቅም። ከዛም የሆነ ስነ ስርዓት በቀጣዩ ሙሉ ጨረቃ ማካሄድ አለብን አለ። ምን አይነት ስነ ስርዓት ነው? እሱ ራሱ አያውቀውም። ምን እንደሚደረግ፣ ለምን በሙሉ ጨረቃ መሆን እንዳለበት፣ even በህይወት እንዳለች ራሱ አያውቅም። ከዛም ስካት አሊሰንን በህይወት ለማምጣት ወደ ድሮ ከተማው ወደ ቢክን ሂልስ ይመለሳል ማለት ነው። ከሊዲያ ጋርም ተገናኝተው ሊዲያ ከመሬት ተነስታ አሊሰን ከሞተችበት ቦታ ላይ አፈር አንሳ ትለዋለች። እሺ ይህንን እንለፈው። ሊዲያ banshee ናት በሚለው ማለት ነው። Show ውን ካላያችሁት የ show መጀመሪያ አካባቢ ሊዲያ ሰዎች ሊሞቱ ሲሉ ምትጮህ ሲሆን ከዛ በኋላ power ዋ አድጎ ይሁን አላቅም ብቻ የሆነ ሰው ሊሞት ሲል ሰውየው እንዳይሞት የሆነ puzzle ኦችን ምናምን መሳል ትጀምራለች፣ እንደ ፍንጭ ማለት ነው። ለዛ ከመሬት ተነስታ አፈሩን አንሳው ምናምን ብትል እሺ ጸጥ ብለን እናልፋለን።
አሁን እንደ banshee ፊታችሁ ላይ ሳልጮህባችሁ እስካሁን ያያችሁት ከተመቻችሁ like ማድረግ እንዳትረሱ። ከዛም ሁሉም ቤት ውስጥ ተገናኝተው እና ቀጣይ ምንድነው የምናደርገው ምናምን ሲባባሉ ማንም ምንም አያውቅም። ከዛም እየተፋጠጡ እያለ ጃክሰን ይመጣል። ያው ያን ያህል ፊልሙ ላይ ጠቃሚ አይደለም። ከ2 ደቂቃ በኋላ ትረሱታላችሁ። ሊዲያ banshee ሲያጫውታት የሳለችውን ስዕል ተቀብሎ እንዴት እንዳወቀ አይታወቅም፣ ማስተካከል ምናምን ይጀምራል። እናም puzzle ነበረ። Puzzle ኡም የሆነ ነመታን የሚባል የአስማት ዛፍ ነው። ለምንድን ነው የሚፈልጉት? ከፈለጉትና ካገኙት በኋላ ራሱ ሄደው ምን እንደሚያደርጉ አያውቁም። Just ዛፉን ፍለጋ ይሄዳሉ ማለት ነው። ለምን እንደሆነ በማይታወቅ ምክንያት ግን ዛፉን ማግኘት አልቻሉ። ሕፃን እያሉ እኮ ከትምህርት ቤት ይልቅ እዚህ ነበር የሚያዘወትሩት። ከዛ ሚሊያ እንድታግዛቸው ይጠይቋታል ማለት ነው። ማሽተት ትችላለች በሚለው ማለት ነው። ግን እንደማስታውሰው ከሆነ ሚሊያና ስካት የሆነ ተመሳሳይ ባህሪ ነው ያላቸው። ያው ስካት የእሷ እጥፍ እጥፍ ይበልጣል እንጂ ማለት ነው። ታዲያ ለምን ሚሊያ አስፈለገች አናቅም። ይህንንም ዛፍ እየፈለጉት እያለ የሆነ ሰው እየተከተላቸው ነበር። ማነው ካላችሁ የዴሪክ ልጅ። እናም አዎ ዴሪክ እዚህ ፊልም ላይ ያለ እናም ልጅ አለው። ስለ ልጁ ትንሽ ቆይተን እናወራለን። ብዙ የማወራው ነገር አለ ስለ እሱ ልጅ። የዴሪክ ልጅም ቦታውን አውቃለሁ ብሎ ቦታው ጋር ይወስዳቸዋል። እዚህ ጋር ግን አንድ ነገር ላስታውሳችሁ። እነ ስካት ምን እንደሚያደርጉ አያውቁም። ለምን እንደሚሄዱ አያውቁም። ከሄዱ በኋላ ራሱ ምን ማድረግ እንዳለባቸው አያውቁም። Just ዛፉ ጋር ነው እየሄዱ ያሉት። እንዴት እንደሆነ በማይታወቅ ሁኔታ አሊሰንን ለማዳን ማለት ነው። ዛፉም ጋር ከደረሱ በኋላ ሊዲያ አሊሰን የሞተችበትን sword ታወጣለች። እዚህ ጋር ግን አንድ ችግር አለ። አሊሰንን የገደላት ሰው አይደለም መንፈስ ነው እንጂ። እነዛ መንፈሶች ደግሞ ይጠፋሉ። ወይኔ እንደውም ለምን ብዙ አወራለሁ? ለምን አላሳያችሁ? ከዛም sword ኡ ወደ ዛፉ ይገባል። የያዘውም አፈር እንደዛው። ከዛም boom የሰው ህይወት በስህተት አመጡ። አስቡት፣ ምንም ነገር አያውቁም ነበር እንደሚያደርጉ ምን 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 oh my God። Just በግምት አሊሰንን አመጧት። ጎበዝ ጎበዝ እኮ ናት። ከዛም እነ ስካት እንደምንም ተረባትበው ተረልበት ተረልበት ተረልበት፣ ወይኔ እየሞትኩ ነው መሰለኝ። በቃ እንደምንም ብሎ ሆስፒታል ይወስዷታል። አሊሰንም ከነቃች በኋላ ለምን እንደሆነ አይታወቅም የአባቷን ድምፅ ከ season 1 ማለት ነው መስማት ትጀምራለች። Show ውን ካላያችሁት የአባቷ ቤተሰቦች የ werewolf ገዳዮች ነበሩ፣ hunter ኦች ነበሩ። ንግትስኔም እድሉን ተጠቅሞ በእናቷ ተመስሎ ይቆጣጠራታል ማለት ነው። Season 3 ላይ ስታይልስን እንደተቆጣጠሩ። አንዴ pause እናርግና እዚህ ጋር edit ሳረግ ያስተዋልኩት ያልነገርኳችሁ ነገር አለ። አሊሰን ሙሉ memory ዋን አጥታለች። ምንም የምታስታውሰው ነገር የለም። ግን ለምን እንደሆነ በማይታወቅ መልኩ ከስካት በፊት ያለውን ህይወት ብቻ ነው የምታስታውሰው። So ከስካት በኋላ ያለውን ህይወት አታስታውስም። እንዳላደናግራችሁ ብዬ ነው። አሊሰንም ቀስቶቿን ይዟ ማንን ለመግደል እየሄደች ነው? ዴሬክን። ከዴሬክ ጋር ትንሽ ከተላፉ በኋላ አሊሰን አንገቱን በቀስት ካለችው በኋላ እነስካት መጥቶ ያድኑታል። አሊሰንም ካመለጠች በኋላ የዴሬክን ልጅ ኢላይን ታሳድደዋለች ማለት ነው። ግን አንድ ችግር አለ። አሊሰን ኢላይን አታውቀውም። ሲወለድ አልነበረችም፣ ሲያድግ አልነበረችም። ለመጀመሪያ ጊዜ ያየችው አንዴ ነው፣ እሱንም ከዴሬክ ጋር። እሱንም ማለት ነው ስለ አባትና ልጅ አይደለም የሚያወሩት፣ ኢላይ እግሩን ስለተሰበረ ምናምን። ጎበዝ ጎበዝ። ኢላይም ያመልጣል፣ blah blah blah፣ እነስካት ያተርፏታል። ከዛም አሊሰን የሆነ ወደ ራሷ መመለስ ትጀምራለች። ግን እስካሁን memory ው አልተመለሰም። ከዛም ንግትስኔ ጭፍሮቹ፣ ለምንድን ነው እሱን ቃል የተጠቀምኩት? ገዳዮቹን ይልካል ማለት ነው። ከዛም የእነስካትን ጓደኞች ይገላቸዋል ማለት ነው። ይገላቸዋል። አልገድላችሁም ግን ቢገል ስካትም ለምን እንደሆነ አይታወቅም። ግን እሱ እንዳለው ከሆነ ሰዎችን ለማትረፍ ከ high school ልጆች ጋር፣ አስቡት፣ ስካት በ30ዎቹ ውስጥ ያለ ሰውዬ ከ high school ልጆች ጋር ይጫወታል። ለምን ካላችሁ ሰዎችን ለማዳን። እንዴት ነው ሰዎቹን የሚያድነው? አዎ እንደዛ ማለት ነው። እዚህ ጋር በደንብ እያስረዳችሁ ላይመስላችሁ ይችላል፣ ግን ከምር ሄዳችሁ ፊልሙን ብታዩት እንደኔ ነው ግራ የሚገባችሁ። ከዛም ያ የፊልሙ መጀመሪያ የነበረውን ሰው እያስታውሳችሁት፣ ያ የማይታወቁ ሰውዬ ማለት ነው። ስካት የተጫወተበት ያለው ስቴዲየም ውስጥ Mountain Ash ያደርግበታል። Mountain Ash እንደማስታውሰው ከሆነ የሆነ ገደብ ነገር ነው። የሆኑ supernatural ነገሮች እንዳያልፉ፣ werewolf ኦች ምናምን እንዳያልፉ የሆነ ገደብ ነገር ነው። ይህንን ደግሞ አስታውሱት፣ ለወደፊት ይጠቅማል። አሊሰንም ከአባቷ ጋር ተገናኝተው እየተላቀሱ እያለ የሆነ shadow ነገር መጥቶ ይወስዳታል ወደ ንግትስኔ ቦታ ማለት ነው። ላስታውሳችሁና እዚህ ጋር ንግትስኔ ቦታ ውስጥ ያሉት ወይ የተገደሉ ሰዎች ናቸው። የተገደሉ ስላችሁ በገዳዮቹ ማለት ነው፣ በንግትስኔ ገዳዮች ወይም ደግሞ shadows ገብተው ነው እዚህ ቦታ ላይ የሚገኙት። ታዲያ ለምንድን ነው ስካትና ኢላይ እዚህ የመጡት? አሊሰን ወደ ጉሙ ስትገባ ስካትና ኢላይ መሀል ሜዳ ላይ ነበሩ እና በቃ ከመሀል ሜዳ ተሰወሩ። በድጋሚ አናቅም። ወደ ሊዲያ ስንሄድ እውነቱን ለመናገር ሊዲያና ጃክሰን እዚህ ፊልም ላይ ለምን እንዳሉ ራሱ አላቅም። ምንም purpose ሆነ ምክንያት የላቸውም እዚህ ፊልም ላይ ለመሆን። በኋላ ላይ ስለ character ኦቹ ስናወራ ስለ እነሱ በሰፊው እናወራለን። ከዛም የማይታወቀው ሰውዬ፣ ኦ ማነ ደግሞ አንተ፣ ምንም አይጠቅማችሁ እመኑኝ። ለማንኛውም የማይታወቁ ሰውዬ ጃክሰንን እግሩን በሽጉጥ ይለዋል። ጃክሰንን ብታምኑም ባታምኑም ፊልሙ እስኪያልቅ ድረስ ራሱን አላከመም ነበር። ላስታውሳችሁና ጃክሰን ካነማ ነው። በሰከንዶች ውስጥ ራሱን ማከም ነበረበት። ግን እሺ ከዚህ በኋላ መቼስ እየጠየቃችሁ አይደለማ። ስለ Mountain Ash የነገርኳችሁ ትዝ አላችሁ? እንግዲያውስ እዚህ ፊልም ላይ የሆነ portal ነገር ነው። ሊዲያና ጃክሰን ፈታ ብሎ live እነ ስካትን እያዩቸው ነበር። ጃክሰንም ሊዲያን ጩሂ ጩሂ ይላታል። ያው banshee ስለሆነች ማለት ነው። I think season 5 ላይ ነው ምናምን ሊዲያ ጩኸቷን እንደ መሳሪያ መጠቀም ጀምራ ነበር። እዚህ ፊልም ላይ ግን በግልጹ ጩኸቷን ለአመታት እንዳልተጠቀመችበትና ጩኸቷን መጠቀም ባቆመች ቁጥር ችሎቷ እየቀነሰ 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 እንደሚመጣ ተናግራ ነበር። በዛ ላይ እዛ አይደለም ያሉት፣ በ portal ነበር እያዩ የነበረው። ለማንኛውም ትጮኻለች። ከዛም አሊሰን memory ዋን ይመልስላታል ማለት ነው። እንዴት እንዳገኘች፣ ለምን እንዳገኘች መቼስ ይህን ፊልም እንደሱ አይነት ጥያቄ እየጠየቅን አይደለም። አሁንም ኒግትስኔም ሁሉንም ሊገላቸው ሲል እስካት አሊሰን እኔም ብትገለኝና እኔ በእሷ እጅ ብሞት እሷ በሱ እጅ እንደሞተችው ማለት ነው ጨዋታውን ታሸንፋለህ ይለዋል። አንደኛ ነገር ስለምን አባ ጨዋታ ነው የምታወራው? ሁለተኛ ነገር ደግሞ ኒግትስኔ ሁላችሁንም መግደል ቢፈልግ ሁላችሁንም መግደል ይችላል። አንድ ሰው ከመግደልና ሁሉንም ከመግደል አስቡት። ሁሉንም ቢገላቸው እኮ ለበቀል የሚመለስ አይኖርም። ከዛ በቃ ጭፍጭፍ አለ። አሊሰንም ጭራሽ አልተግደረደረች። ሶስት ቀስት ልቡ ላይ በቃ። ከዛም ኒግትስኔው ስካትን wolf ሊሞት ሲል ምን አይነት ድምፅ ያሰማል ይሏል። ስካትም እኔ ልነግርህ አልችልም ወንድሜ፣ ምክንያቱም እኔ አልሞትኩም ብሎ ይነሳል። የ PS2 graphics በመሰለ መልክም ቀስቶቹ ይጠፋሉ። እንዴት ራሴን እንደምጠላው ልነግራችሁ አልችልም guys። ከምር ይህ ፊልም ሶስቴ ነው ያየሁት፣ ሶስቴ ለዚህ ቪዲዮ ብዬ ማለት ነው። በዛ ላይ ምን አተረፍክ? ምንም እኮ አላተረፍክም። ኦ ይህንን እኮ ማድረግ እችላለሁ ለማለት ነው። ምንም አላተረፍክም። መጀመሪያ ላይ ሊገላችሁ ነበር፣ አሁንም ይገላ። በቃ ምንድን ነው? ምን አተረፍክ? ከዛም ከየት እንደመጡ አይታወቅም። ሌሎቹ የስካት ጀለሶች ይመጣሉ። ከመጡ በኋላም ጭፍሮቹን ይገላቸዋል። ከዛም ንግትስኔ ብቻውን ይቀራል ማለት ነው። ንግትስኔም ከመሬት ተነስቶ ስካት ከ15 ዓመት በፊት ወደ wolf እንደቀየረው ይነግራቸዋል። Season 3 ላይ fox ወደ wolf አይቀየርም ምናምን በሚባል አባባል ህግ guys መቼስ የጠየቅን አይደለማ። ስካት ንግትስኔ ነክሶት ነበር። እንደነገርኳችሁ ንግትስኔ የ1000 ዓመት ቻይናዊ fox ነው፣ ኮሪያዊ፣ ጃፓን። ገዛ ፊቱ ላይ የተጠመጠመውን ሲያወልቀው guys እንደውም ይውጥ። ከዛም ፔሪሽ እንዴ አለ እንዴ አንተ ንግትስኔን አቃጥሎ ይገለዋል ማለት ነው። እናም ቆይ የረሳሁት ነገር አለ። ያው ለዴሪክ heroic የመሰለ ሞት እንዲሞት ተብሎ ፔሪሽ አቃጥሎ ሲገለው ዴሪክ ንግትስኔን ይዞት ነበር ማለት ነው። ለዚህ ፊልም በጣም ብዙ የማወራው ነገር አለ፣ ግን ከዛ በፊት ስለ character ኦቹ እናወራ። መጀመር መፈልገውም ከአሊሰን ነው። አሊሰን I think ስትሞት 16 17 ዓመቷ ነበር። እንደዛ ሆነ ማለት ደግሞ አይምሯ የ16 17 ዓመት ልጅ ነው ማለት ነው። እስካት ደግሞ በ30ዎች ውስጥ ያለ ሰውዬ ነው። ታዲያ የእነሱን ፍቅር ማጫወት አይከብድም? አይ ግን serious እንሁንና የአሊሰንን character በጣም ነው ያበላሹብኝ። ምክንያቱም ሞታ ብትቀር ኖሮ የሆነ እውነታ ይሰጠው ነበር። አሁን ለምሳሌ የኔ የምንጊዜው ምርጡ show Game of Thrones ን እንየው። Game of Thrones ላይ እሱ ይሞታል እሷ ትሞታለች ምናምን የምትሉት show አይደለም። የምትወዱት character በማትጠብቁት ሰዓት ሊሞትባችሁ ይችላል። ለዛ በቃ ተመስጣችሁ ፈርታችሁ በቃ ቀጣይ ምን ይፈጠራል ብላችሁ ነው የምታዩት። እዚህ ላይ ግን ምንም ቢፈጠር ምንም main character ኦቹ እንደማይሞቱ ታውቃላችሁ። ለዛ የፈለገ ትልቅ ችግር ቢፈጠር እነ ስካት መጨረሻ ላይ እንደሚያሸንፉ አውቃለሁ። አሊሰን ሞታ ብትቀር ኖሮ ቢያንስ main character እኮ ሊሞት ይችላል ምናምን ብለን ትንሽ እንኳን ፈርተን እናይ ነበር ማለት ነው። ሌላኛው ማውራት የምፈልገው ስካት ነው። አሪፍ አሪፍ TV show ዎች የምታዩ ከሆነ ብዙ ጊዜ show ሲጀምርና show ሲያልቅ character ኦቹ ተመሳሳይ አይደሉም። ይሄ ደግሞ character development ይባላል። ለምሳሌ ዋልተር ዋይትን እንየው። ዋልተር በጣም ሚስኪን፣ ቤተሰቦቹን የሚወድ፣ ቀን ቀን ኬሚስትሪ እያስተማረ ከስራ መልስ የተማሪዎቹን መኪና የሚያጥብ ሰው ነበር። ከዛም የ show መጨረሻ ላይ ወደ ምን እንደተቀየረ መቼስ አልነግራችሁ። ሌላው ደግሞ Attack on Titan ላይ ኤረን መጀመሪያ ላይ ሚስኪን፣ ሰዎችን ማትረፍ የሚፈልግ ልጅ ነበረ። የ show መጨረሻ ላይ ግን completely ነው የተቀየረው። አዎ ይህን ያህል ትላልቅ ለውጥ ማየት የለብንም ስካት ላይ ግን ከ15 ዓመት በኋላ እራሱ ጸጉሩን ከመቆረጥ ውጭ ምንም አልተለወጠም ነበር። ግን ከነዚህ ሁሉ በላይ በጣም ያናደደኝ የዴሪክ ልጅ ነው ኢላይ። መቼስ ረስታችሁታል። ለምን ካላችሁ እዚህ ፊልም ላይ በጣም screen time እያገኘ ነበር። መቼስ እኛ ስካትንና ጓደኞቹን ለማየት ነው የመጣነው። ምክንያቱም Teen Wolf ነው ማየት እንፈልገው። Teen Wolf ደግሞ ስለ ስካትና ስለ ጓደኞቹ ነው። ግን ለምን እንደሆነ አላቅም፣ ይሄ ፊልም ሙሉ ማለት ትችላላችሁ ስለ ኢላይ ነው። ከሚገባም በላይ ስለ እሱ እያወቅን ነበር። ከሚያስፈልግም በላይ character ኡን በጣም እያየነው ነበር። Even ፊልሙ ራሱ እሱን እያሳየን ያለቀው። ለመጀመሪያ ጊዜ ፊልሙን ያየሁት ጊዜ ግራ ገብቶኝ ነበር። ከዛም ትንሽ research ሳረግ፣ ያው research ስላችሁ ያው ጉግል ሳረግ፣ ስለ ኢላይ ታሪክ spin-off ሊሰሩ ነበር። Spin-off ማለት ከአንድ Show ሌላ ተከታታይ show ሲወጣ ማለት ነው። አሁን ለምሳሌ Originals ያያችሁ ሰዎች ካላችሁ Originals መጀመሪያ ላይ የ Vampire Diary character ኦች ነበሩ። Vampire Diary ላይ በጣም ተወዳጅና famous ከመሆናቸው የተነሳ የራሳቸው show ተሰራላቸው ማለት ነው፣ ከ Vampire Diary የተለየ። Teen Wolf ም እንደዛ ነበር ማድረግ የፈለጉት። ግን እንደዛ ማድረግ ስትፈልጉ አንድ ሙሉ ፊልም ስለ አንድ ሰው አታደርጉማ። እውነቱን ልንገራችሁና ኢላይ ተመችቶኝ ነበር። አስቂኝ ነው፣ acting ላይም ጎበዝ ነው መሰለኝ ልጁ። ግን በጣም እሱም በተደጋጋሚ ማየት ከጀመርኩ በኋላ ከማሳቅ ይልቅ እያናደደኝ ነው የመጣው። Like እኛ እነ ስካትን ለማየት ነው የመጣው ነው። አንድ የማናውቀውን character በተደጋጋሚ ስናየው አላ የሆነ ይደብራል። ሌሎቹ character ኦች እውነቱን ለመናገር purpose የላቸውም። እዚህ ፊልም ላይ የመሆን ምክንያት የላቸውም። ጃክሰን፣ ሚሊያ፣ even ሊዲያ ማለት ነው ከመጀመሪያዎቹ 30 ደቂቃዎች በኋላ ምንም ነገር አልጠቀመችም ነበር። ትልቁ የፊልም ህግ ደግሞ like ዋነኛው ህግ ማለት ነው አንድ character አንድ ነገር ለማድረግ ምክንያት ያስፈልገዋል፣ ወይም ደግሞ አንድ ነገር ለመፈጸም ፈጻሚ ያስፈልገዋል። እዚህ ፊልም ላይ ግን ነገሮች ይፈጠሩ፣ ለምን ተፈጠሩ አናቅም። Character ኦች የሆነ ነገር አረጉ፣ እንዴት አረጉት፣ ለምን አረጉት አናቅም። ሁላ በቅርቡ የምታውቁት ከሆነ Game of Thrones spin-off ሊሰሩ ነበር፣ ስኖ የሚባል ማለት ነው። የ Game of Thrones main character የጆን ስኖ ታሪክ አስቡት። Game of Thrones የዓለማችን ምርጡና famous ኡ TV show ነው። ለዛ ይህንን TV show ቢሰሩት ኖሮ famous ይሆንላቸዋል፣ ገንዘብ ያገኙበታል። ግን ገና ሳይጀምሩት cancel አረጉት። ለምን? ምን አይነት ታሪክ መናገር እንደፈለጉ ስላላወቁ ነው። Teen Wolf ግን እንደዛ ያደረገ አይመስለኝም። Famous ነን በሚለው actor ኦችን ሰበሰቡ፣ ቀረጻ ጀመሩ፣ አለቀ በቃ። በጣም ደክሞኛል ከምር። Thank you በጣም እስካሁን ድረስ ካያችሁት subscribe ማድረጋችሁ እንዳትረሱ። በጣም ወዳችኋለሁ። Peace።